ወደ ኤርትራ ሊገባ ተዘጋጅቷል የተባለው ጦር ጉዳይ መነጋገሪያ አጀንዳነቱ አልበረደም። በጦሩ መግባት ጉዳይ ፕሬዝዳንት ኢሳያስ አፈወርቂ ከጀነራሉ ጋር ለ2 ሰዓታት በአዲ ሃሎ ቤተ መንግስት መክረዋል። ኢሳያስ አፈወርቂ 50 ሺህ ጦር ለማሰልጠን የያዙትን እቅድም እየገፉበት ነው። ጀነራሉ በድንገት አስመራ ተከስተው ስለ ጉዳዩ እየመከሩም ሲሆን ነገሩ ለቀጠናው እጅግ አስጊ መሆኑም እየተነሳ ይገኛል። ወደ ኤርትራ ሊገባ የተዘጋጀውን 50 ሺህ ጦር 4 ኪሎ በንቃት እየተከታተለው እንደሆነ ከዲፕሎማቲክ ኮሪደሮች እየተሰሙ ያሉ ጭምጭምታዎች አረጋግጧል። ከኢሳያስና ከጀነራሉ ምክክር በኋላ አንድ ጦር ወደ ኤርትራ እንዲገባ ከስምምነት ላይ ደርሷል። ይህ ስምምነት የተሰማው ደግሞ የአሰቡ ጦርነት ካሁን አሁን ፈነዳ በሚል ስጋት በፈጠረበት ወቅት መሆኑ ደግሞ ጉዳዩን እጅግ አነጋጋሪ አድርጎታል። ለመሆኑ ወደ ኤርትራ ይገባል የተባለው ጦር ዓላማው ምንድን ነው? ጀነራሉ ከኢሳያስ ጋር በአዲ ሃሎ ቤተ መንግስት ለሰዓታትስ በምን ጉዳዮች ላይ መከሩ? የሚሉትን ጉዳዮች እናያለን። አብራችሁን ቆዩ። ፕሬዝዳንት ኢሳያስ አፈወርቂ ኤርትራን መግዛት ከጀመሩ ወዲህ በሁለት ጉዳዮች ይታወቃሉ። የመጀመሪያው ጎረቤቶቻቸውን በመተንኮስ ጦርነት በመክፈት ሲሆን፣ ሁለተኛው ደግሞ በጎረቤት አገራት በሚደረጉ ግጭቶች እጃቸውን በማስገባት ነው። መረጃዎች እንደሚያሳዩት ኢሳያስ በ3 አስርት የስልጣን ዘመናቸው ከየመን፣ ከጅቡቲና ከኢትዮጵያ ጋር በቀጥታ ተዋግተዋል። አስገራሚው ነገር ሶስቱንም ጦርነቶች የጀመሩት ራሳቸው መሆናቸው ነው። በሁለተኝነት የሚጠቀሰው ደግሞ ከላይ ያነሳነው በጎረቤት አገሮች ግጭት ጣልቃ መግባት ነው። ሻቢያ በሱዳን የሱዳን እስላማዊ ነጻ አውጪ ላለፉት አስርተ ዓመታት እየደገፈ ይገኛል። የሱዳን የእርስ በርስ ጦርነት ከተጀመረ ወዲህ ደግሞ አልቡርሃንን ደግፈው እጃቸውን አስገብተዋል። አቶ ኢሳያስ በሶማሊያ ለዓመታት አልሸባብን በመደገፍና በማሰልጠንም ይታወቃሉ። በኢትዮጵያ ከግንቦት 7 እስከ ኦነግ፣ ከህወሓት እስከ ፋኖ ድጋፍ በመስጠትም በቀጥታ ጣልቃ ገብተዋል። ከሰሞኑ ወደ ኤርትራ ሊገባ ነው የተባለው ጦርም ኢሳያስ በጎረቤቶቻቸው ግጭት እጃቸውን እያስገቡ ለመሆኑ ሌላ አስረጅ ሆኗል። ከወራቶች በፊት የአልቡርሃን ጦር በፈጥኖ ደራሹ ላይ መልሶ ማጥቃት አድርጎ በርካታ አካባቢዎችን ነጻ ሲያወጣ የኤርትራው አገዛዝ በግላጭ በጦርነቱ ተሳትፏል። በዚህም አልቡርሃን አስመራ ድረስ በመሄድ ለፕሬዝዳንት ኢሳያስ አፈወርቂና ለኤርትራ ሕዝብ ትልቅ ምስጋናን አቅርበዋል። አልቡርሃን በዚያ የአስመራ ቆይታቸው በሺዎች የሚቆጠሩ የሱዳን ብሔራዊ ጦር አባላትንና ምልምሎችን በሳዋ እንዲሰለጥኑ ከኢሳያስ ጋር ተስማምተዋል። የዚያ ስምምነት አካል የሆነ ውይይት ታዲያ ከሰሞኑ አስመራ ላይ ተደርጓል። ወደ ኤርትራ ሊገባ የተዘጋጀ ጦር እንዳለም ተረጋግጧል። ኢሳያስ 50 ሺህ ጦር ተቀብለው ለማሰልጠን የያዙትን እቅድ እንደገፉበትም አረጋጋጭ ሆኗል። ከዚሁ ጋር በተያያዘ አቶ ኢሳያስ በአዲ ሃሎ ቤተ መንግስት በዝግ መምከራቸውን የዲፕሎማቲክ ምንጮች ተናግረዋል። ምንጮቹን ዋቢ በማድረግ የሱዳን የዜና አውታሮች መረጃዎችንም በሰፊው አሰራጭተዋል። እንደ መረጃዎቹ ከሆነ የኢሳያስና ጀነራሉ ምክር ለ2 ሰዓታት የዘለቀ ነው። በጎረቤቶቻቸው የውስጥ ጉዳይ ፖለቲካዊና ወታደራዊ ጣልቃ ገብነት የማድረግ ልምድ ያላቸው የሻዕቢያው አለቃ እየተቀጣጠለ ያለውን የሱዳን የእርስ በርስ ጦርነት ተከትሎ የተለያዩ የጦር አደረጃጀቶችን እያገዙ መሆኑ ተሰምቷል። ከዚህ በፊት ኢሳያስ 50 ሺህ የሱዳንን የአንድ ጦር ክፍል አሰለጥናለሁ ካሉ በኋላ ሰልጣኝ ምልምል ጦሩንም ወደ ኤርትራ ማስገባት ትችላላችሁ በማለት ቃል ገብተው ነበር። በዚሁ መሰረትም በዚሁ 50 ሺህ ስልጠና ጉዳይ በድጋሚ አስመራ ላይ ተመክሮበታል። ኢሳያስ መሐመድ ሰይድ አህመድ ከተባሉ አንድ የሱዳን ጦር አመራር ጋር አስመራ ላይ ነው የተወያዩት። አመራሩ የጀነራል አልቡርሃን ቀኝ እጅ መሆናቸውም ተገልጿል። ከዚህ በተጨማሪም አመራሩ ለብቻቸው ጦር ማቋቋም የሚፈልጉ ሰው መሆናቸውንም የሱዳን የዜና ምንጮች በዘገባቸው ጠቁመዋል። ምክክሩን ተከትሎ በቀጣይ ቀናት አንድ ግዙፍ ጦር ወደ ኤርትራ በመግባት ወታደራዊ ስልጠና እንደሚወስድ ተገልጿል። ከስልጠናው በኋላም ወደ ውጊያ እንደሚሰማራ በስፋት ተዘግቧል። ህወሓትና ሻዕቢያ በሱዳኑ ጦርነት እየተሳተፉ መሆኑ ሀቅ ከሆነ ከራርሟል። ህወሓት የኢትዮጵያ መንግስትና ኤርትራን በጦርነቱ እጃቸውን አስገብተውበታል ነው የሚባለው። ግጭት ባለበት ሁሉ የማይታጡት ኢሳያስ አፈወርቂ ከ3 ወር በፊት በ10 ሺህ የሚቆጠር የሱዳን ብሔራዊ ጦር ሚሊሻዎችን ሳዋ ላይ አሰልጥነው ወደ ጦርነቱ አሰማርተዋል። የኤርትራ ወታደሮችም በቅጥረኝነት እንደሚዋጉ ተባራሪ መረጃዎች ያሳያሉ። ህወሓትም አይኔን ግንባር ያደርገው ብሎ በተደጋጋሚ ቢሸመጥጥም ከአልቡርሃን ጎራ ሆኖ እየተዋጋ ይገኛል። በተለይም ከ4 ዓመት በፊት በማይካድራ ግድያ ፈጽመዋል የሚባሉት የሳምሪ አባላት በጦርነቱ ዋና ተዋናያን ናቸው። ከወራት በፊት ጠቅላይ ሚኒስትር አብይ አልቡርሃን ጋር ለመነጋገር በአንድ ማለዳ ፖርት ሱዳን ባቀኑበት ወቅትም በከተማው ውስጥ በርካታ የትግራይ ተወላጅ ወታደሮች በስፋት ይታዩ እንደነበር በወቅቱ ሚድል ኢስት አይ ዘግቦት ጉድ ብለን ነበር።
በሱዳኑ ጦርነት የአብይ አህመድ መንግስትም ቢሆን ወደ ጦርነቱ ለመግባት ከአንዴም ሁለት ሶስት የፈራ ተባብሏል። የፈጥኖ ደራሽ ኃይሉ ዋና ሞተር አረብ ኤምሬትስ የአብይ ሁነኛ አጋርና የመከራ ጊዜ ወዳጅ ናት። ይቺ አረባዊት ሀያል የጦርነቱ የመጀመሪያ ዓመት ላይ በኢትዮጵያ በኩል ሁለት ጊዜ ለፈጥኖ ደራሽ ኃይሉ የጦር መሳሪያ እንደላከች ይነገራል። በወቅቱ አልቡርሃን ጉዳዩን ተቃውሞ ኩርፊያቸውንም አዲስ አበባ መንግስት ላይ ገልጸው ነበር። በሱዳን በእንዲህ መልኩ የኢትዮጵያና ኤርትራ ኃይሎች እጃቸውን አስገብተው እየተንቦጫረቁበት ነው የሚገኘው። እንደሚታወቀው ኢትዮጵያ በሱዳን ጉዳይ ቀጥተኛ ፍላጎት አላት። ለዚያም ነው ብልጽግና በሱዳኑ ጦርነት ውግንናን እያሳየ ያለው። በሱዳን ጉዳይ ቀጥተኛ ፍላጎት ያላቸው ጎረቤት አገራትም ጥቂት አይደሉም፣ ኢትዮጵያን ጨምሮ። የአሁኑ ግጭት የተቀሰቀሰበት ምስራቅ አፍሪካ ለወትሮም ቢሆን ከግጭት የራቀ አልነበረም። ግጭት ባይኖር እንኳን ውጥረት የሰፈነበት ቀጠና ሆኖ ብዙ ትውልዶችን አልፏል። የፖለቲካው ተንታኞች አዘውትረው እንደሚሉት በሱዳን ግጭት የተቀሰቀሰው ኢትዮጵያ ቀውስ ውስጥ በተዘፈቀችበት፣ ደቡብ ሱዳንም ሆነች ኤርትራ በፖለቲካ ውጥረት ተነክሮ ባሉበት አውድ መሆኑ ነገር ዓለሙን ሊገመት ከሚችለው በላይ አወሳስቦታል። በቀዳሚነት ኢትዮጵያ በሱዳን ጉዳይ ብዙ ይመለከተኛል የምትላቸው ጉዳዮች አሏት። ከህዳሴው ግድብ ግንባታ ጀምሮ ድንበሩ አቅራቢያ የፋኖ ኃይሎች ብረት አንስቶ ትግል መጀመር የአራት ኪሎ ራስ ምታት ቢሆን አስገራሚ አይደለም። የሱዳን አለመረጋጋት በኢትዮጵያ ላይ ሊፈጥር የሚችለው ቀጥተኛ ተጽዕኖ ምንድነው ለሚለው ጥያቄ የሚኖረው ምላሽ የሚጀምረውም ሁለቱ ሀገራት ሰፊ ሊባል የሚችል ነገር ግን በውል ያልተሰመረ ድንበር መጋራታቸውን በማስታወስ ነው። እነዚህ ሀገራት ሰፊና ብዙ ሕዝብ የሚመላለስበት ድንበርን ይጋራሉ። ሰላምና ጸጥታ በሁለቱም ሀገራት ድንበር ላይ የማይኖር ከሆነ የተለያዩ ችግሮች ወደ ኢትዮጵያ ሊመጡ መቻሉ ሳይታለም የተፈታ ነው። በአሁኑ ወቅት ሙሉ ኢትዮጵያ በሚባል መልኩ ህገወጥ የጦር መሳሪያ ዝውውር መበራከቱን ስናስታውስ ደግሞ የሱዳን በዚህ መቀጠል ይህንን የህገወጥ የጦር መሳሪያ ዝውውር የሽንኩርት ገበያ ማድረጉን መጠራጠር የሚያስፈልግ አይመስልም። ኢትዮጵያ ሱዳንን በተመለከተ ሌላው ያላት ፍላጎት የአባይ ግድብን በተመለከተ ነው። በኢትዮጵያና በግብጽ መካከል ያለችው ሚዛን አስጠባቂ አገር ሱዳን ናት። በኢትዮጵያና በግብጽ መካከል አለመግባባቶች ተፈጥረው ወደ ሌላ ደረጃ ቢሸጋገር እንኳን ሱዳን የምትጫወተው ሚና ቀላል አለመሆኑን የሚያስታውሱት የፖለቲካ ታዛቢዎች ከሳምንታት በፊት እንደ አዲስ የተጀመረውና በቀጣዩ ወር ይቀጥላል የተባለው የግድቡ ድርድር የሱዳን እንዲህ መሆን አንዴ ከካይሮ ሌላ ጊዜ ደግሞ ከአዲስ አበባ ጋር እንድትሰለፍ እንዳደረጋት እየታየ ነው። በዚህ መነጽር ነገሩን ስንመለከተው ጠቅላዩ ከሁለቱም ጀነራሎች ጎን ለመሆን አንዴ ወዲህ አንዴ ወዲያ ሲሉ መክረማቸውም ከአሸነፈው ጀነራል ጋር አብረው ግብፅን ለመጫን ከመሻት አኳያ እንደሆነም ተገማች ነው። ሌላው እዚህ ጋር የሚነሳው የኤርትራ ሁኔታ ነው። በምስራቅ በኩል ሱዳንን ከኤርትራ የሚያገናኛት ነገር ብዙ ነው። የኤርትራ መንግስት እጁን አጣጥፎ የመቀመጥ ታሪክ የለውም እና አስመራ ከአልቡርሃን ጋር ግልጽ ውግንናዋን እያሳየች ትገኛለች። ከሁለቱ የመረብ መላሽ አገራት ባለፈም የፈርዖኖቹ አገር እጇን አርዝማ ከነከረች ሰነባብታለች። በግጭቱ ጅማሮ ከግብጽ በስልጠና ሊሳተፉ የመጡ ናቸው የተባሉ ወታደሮች በሄሜቲ ታጣቂዎች ሜሬዌ በተባለ ስፍራ በቁጥጥር ስር መዋላቸው በወቅቱ ጉድ ያስባለ ዜና ነበር። ከዚያ በቀጠሉት ወራትም እንዳየነው ግብጽ ከአልቡርሃን ጀርባ በይፋ ቆማለች። እርሷም እንደ ኢትዮጵያ ሰፊ ድንበር መጋራቷና የአባይ ወንዝ በሱዳን ማለፉ እንዲህ እጇን አብዝታ የሱዳን ነውጥ ውስጥ እንድትነከር እንዳስገደዳት ብዙ ሲጻፍበት ከርሟል። ወደ ስልጣን የሚመጣው ኃይል በአባይ ዙሪያ የሚይዘው አቋም በእጅጉ ያሳስባታል የምትባለው ካይሮ ለዘመናት የያዘችውን ፍላጎቷን የሚጻረር ኃይል ወደ ስልጣን እንዳይወጣ መስጋቷ ተጠባቂ ነውና ያለ የሌለ ኃይሏን እየተጠቀመች ትገኛለች። ይህም ሌላኛው የምስራቅ አፍሪካ አወሳሳቢ ፖለቲካ እንደሆነ ተነግሯል። ከዚህ በተጨማሪም የፕሬዝዳንት ኢሳያስ አፈወርቂ በጦርነቱ በቀጥታ እየተሳተፉ መሆኑ የቀጠናውን ትኩሳት ይበልጥ ሊያባብሰው እንደሚችል በርካቶች ስጋታቸውን እየገለጹ ነው። እዚህ ጋር ደግሞ የፋኖ ኃይሎችን ጥያቄና የኢትዮጵያና የኤርትራን ውጥረት ስናነሳ ደግሞ በቀጠናው ያለው ውጥረት ምን ያህል አስፈሪ እንደሆነ አመላካች ተደርጎ ይወሰዳል።